አንዳንድ ጊዜ ምንም እንኳን የወንጀል ድርጊቶች አሰቃቂ ቢሆኑም ገዳዩ ግን በፍጥነት ይያዛል። የዛሬው ጉዳይ ግን እጅግ ከባድና ገዳዩ ያልተጠበቀ በመሆኑ ፖሊሶችን አስለፍቷል። አብረን እንመለከታለን። ውድ ቤተሰቦች እንደምን ቆያችሁኝ? ዛሬ በአዲስ ታሪክ ተመልሻለሁ። ቪዲዮን like ብላችሁ እንድትጀምሩ እየጠየቅኩ ለዚህ ቻናል አዲስ ሲሆናችሁ subscribe በማድረግ የተለያዩ እውነተኛ የወንጀል ታሪኮችን ታገኙበታላችሁ። ወደ ዛሬው እጅግ አስገራሚ ታሪክ ልለፍ። የዛሬው ታሪካችን በሞስኮ አይዳሆ ውስጥ ይጀምራል። የአይዳሆ አራት የዩኒቨርሲቲ የመጀመሪያ ዲግሪ ተማሪዎች የምንጊዜም ምርጥ ተማሪዎች ነበሩ። ማዲሰን ሞጋን እና ኬሊ ጎንግላቭስ ሁለቱም የ21 እና የ20 ዓመት ተማሪዎች ሲሆኑ የቆዩ ጓደኛሞች ናቸው። ጥንዶቹ ደግሞ ሲና ኮርኖድል እና ኢታን ቻፒል ናቸው። እኚህ አራት ተማሪዎች ከግቢ በቅርብ ርቀት ላይ በሚገኝ ቤት ውስጥ አብረው ይኖሩ ነበር። ሁሉም እርስ በርሳቸው ጥሩ ግንኙነት ያላቸው የሚመስሉና እዚያ በመገናኘታቸው ደስተኞች ናቸው። ነገር ግን በ November 13 2022 ዓ.ም. ምሽት ላይ ከመካከላቸው አንዷ ከምሽቱ 4 ሰዓት አካባቢ ከቤታቸው ውስጥ አንድ ድምፅ ሰማች። ካይሊ የተባለችው ተማሪ እዚህ ሰው አለ ስትል ድምጿን አሰማች። ከ10 ደቂቃ በኋላ ኬሊ በድጋሚ ከሲና ክፍል ውስጥ አንድ ከባድ የሆነ ድምፅ ጩኸት ሰማች። ከዚያም አንድ ሰው ምንም አይደለም፣ እኔ ልረዳሽ ነው አላት። ከ7 ደቂቃ በኋላ የጎረቤቱ ውሻ ጮኸ። ያኔ ነው ካይሊ ከመኝታ ክፍሏ ለመውጣት ስትወስን አንድ ረጅም ሰው ጥቁር ልብስ ለብሶ በኋለኛው በር ሲገባ ያየችው። ሲያያት ሰውየው ወደ እሷ መቅረብ ጀመረ። በኋላም ኬሊ በፍጥነት ክፍሏ ውስጥ ቆልፋ እስኪወጣ ጠበቀችው። ከዚያም 911 ደወለች። ምን እንደተፈጠረ የተገነዘቡት በማለዳው በአይዳሆ ውስጥ ካሉት ሰዎች ነው። ፖሊሶች ቤት ውስጥ ሲገቡ ፊልም ላይ የምናውቀው አስፈሪ ትዕይንትን ተመለከቱ። በአንደኛ ፎቅ ላይ ኬሊና ማዲሰን አልጋ ላይ ሆነው እርስ በርሳቸው ተደራርበው በአሰቃቂ ሁኔታ ሞተዋል። አልጋው በደም ተሞልቷል። እንዲሁም መሬቱ የደም ኩሬ ሰርቷል። ሲና ጥቂት ሜትር ርቀት ላይ ሆኖ ከሚገኘው የወንድ ጓደኛዋ ኢታን ከመኝታዋ እታች ላይ በአሰቃቂ ሁኔታ ተገላ ወለሉ ላይ ሁለቱም ይገኛሉ። ፖሊስ ለወራት ዝም አለ። ግን ገዳዩን ለማግኘት የሚፈጀውን ሁሉ ለማድረግ ቃል ገባ። ህዝቡንም ማንኛውንም ፍንጭ ካገኘ እንዲጠቁማቸው ተማጸኑ። በተጎጂው የአስክሬን ምርመራ ላይም የአስክሬን ምርመራ ውጤት መግለጫ አውጥቷል። ከምሽቱ 2 ሰዓት አካባቢ ሁሉም ጓደኞቻቸው ከቤት ወጥተው እንደነበርና ሲና ግን ቤት ተኝታ ነበር። ፖሊስ የክስተቶቹን የጊዜ ሰሌዳ ነበረው። ነገር ግን ገዳዩ ተጎጂዎቹ የሚያውቁ መሆናቸውን መገምገም ነበረባቸው። አራቱም ተማሪዎች የሚያውቁ ሁሉ እንደሚሉት ባለፈው ጊዜ እነሱ ላይ ጠላት ያለ ሰው አለመኖሩን ይናገሩ ነበር። ነገር ግን አንዳንዶች ሰዎች ስለ አንድ ሰው መናገር ጀመሩ። ብሪያን ኮበርገር በዋሽንግተን ስቴት ዩኒቨርሲቲ የወንጀል ፍትህና የወንጀል ጥናት ኮሌጅ የ PhD ተማሪ ነበር። በሚያስደንቅ ሁኔታው ዩኒቨርሲቲው ከአይዳሆ ዩኒቨርሲቲ የ10 ደቂቃ የመኪና መንገድ ብቻ ሩቅ የሚገኝ የነበር ቢሆንም ያ ከሁሉም የበለጠ አስገራሚ ፍንጭ ነበር። ብሪያን የተወለደው በ1994 ሲሆን በፔንሲልቫኒያ ከወላጆቹ ሚካኤልና ማሪያና ከሁለቱ እህቶቹ ሜሊሳና አማንዳ ጋር ነው ያደገው። ብዙ ሰዎች ብሪያንን ጸጥ ያለ ግን ተግባቢ ልጅ እንደነበር ያስታውሳሉ። ሌሎች ግን ብዙውን ጊዜ በሰውነቱ ክብደት የተነሳ ከባድ ጥቃት ይደርስበት እንደነበር ያስታውሳሉ። የቀድሞ የክፍል ጓደኛዋ ሳራ ብዙ ጉልበተኞች ጥቃት ያደርሱበት እንደነበር ታስታውሳለች። ከክብደቱ የተነሳ በዋናነት በሴቶች ዘንድ ይቀለድበት እንደነበር ይናገራሉ። ሆኖም ከክፍል ጓደኞቹ አንዱ ቶማስ እንዲህ ሲል ያስታውሳል። ብሪያን የጭንቀት ምልክቶች ነበሩት። ቶማስ ጓደኝነታቸውን አቋርጦ ነበር፣ ምክንያቱም ብሪያን ከፍተኛ ጭንቀት ስላለበት ነበር። የሁለተኛ ደረጃ ትምህርት ቤት እያለ ለተወሰነ ጊዜ ትምህርቱን እንዲያቆም ነግሮት ነበር። በ2013 ዓ.ም. ወደ ማገገሚያ ሄደ። በኋላም ብሪያን ከኖርዛምፕተን ኮሚኒቲ ኮሌጅ በሳይኮሎጂ የመጀመሪያ ዲግሪ ካገኘ በኋላ ከዳላስ ዩኒቨርሲቲ በወንጀል ፍትህ ሁለተኛ ዲግሪውን ተቀበለ። እሱ ዝምተኛ ነው፣ ዲግሪውንም በጣም ይወድ ነበር። በኤፕሪል 2021 ዓ.ም ብሪያን ዋሽንግተን በሚገኘው የፑልማን ፖሊስ ዲፓርትመንት ውስጥ የምርምር ረዳትነት ስራ አመልክቷል። ይህ ምናልባት ለማሰብ ይከብዳል፣ ምክንያቱም ከፍትህ ጎን በወንጀል የተመረቀ ሰው በመጨረሻ የጅምላ ገዳይ መሆኑ። እንደ አውሮፓውያን አቆጣጠር በ2022 ዓ.ም. ብሪያን በዋሽንግተን ስቴት ዩኒቨርሲቲ የወንጀል ጥናት PhD ተማሪ ነበር። የወንጀል ትዕይንቶችን ለመተንተንና ንድፈ ሀሳቦችን ለማዳበር እንዲሁም በወንጀል ትዕይንት ፎቶች ላይ በመመስረት ምን እንደተከሰተ ማወቅ በጣም ይወድ ነበር። ነገር ግን አብረውት የሚማሩት ተማሪዎች ወይም ፕሮፌሰሮች አንድ ትልቅ የሆነ የወንጀል ተመራማሪ ሲያስታውሱ፣ ሌሎች ሰዎች ግን ስለ ብሪያን አንዳንድ አሳሳቢ ዘገባዎች ነበሯቸው። ብሪያን ሴቶችን በቡና ቤት ሲመለከት በመጥፎ እይታና ትንሽ እንደሚናደድባቸው ይናገራሉ። አንዳንድ ጊዜ ወደ ቡና ቤት ሴት ጋር በመደወል እነሱ እሱን መነጋገር ካልፈለጉ ይቆጣ ነበር። ብሪያን አለመቀበልን ቀላል አላደረገም እና በሁሉም የተሳሳቱ ቦታዎች መጽናናትን ይፈልግ ነበር። አዎ፣ የቡና ቤት አቅራቢዎች እርሱን የማነጋገር ግዴታ የለባቸውም፣ ግን ብሪያን እንደዚያ ሲያደርጉ በጣም ይናደድ ነበር። በትምህርት ቤት ውስጥ ሴቶች ሲያንገላቱት ከነበሩት ብዙ አጋጣሚዎች የመነጨ ብሪያን ለሴቶች ጥላቻ ነበረው። የፒኤችዲ ተማሪ ሆኖ ባሳለፈው በጥቂት ወራት ውስጥ ብሪያን ተማሪዎችን ያስተምር ነበር። እናም አንዳንድ ሴት ተማሪዎች እንደሚያስቸግርና በጣም ጨካኝ አስተማሪ እንደነበር ተማሪዎቹ ይናገራሉ። ነገር ግን ይህ ከአራቱ ሰለባዎች ጋር ምንም ግንኙነት አልነበረውም። ሜዲሴን፣ ኬሊ፣ ሲና እና ኤታን በተለያየ ግዛት ውስጥ በተለያየ ዩኒቨርሲቲዎች ይማሩ ነበር። ብሪያን ለተማሪዎች ማህበራት የአይዳሆ ዩኒቨርሲቲን ሁለት ጊዜ ጎበኘ። ነገር ግን ከአራቱ ተማሪዎች ጋር ሲገናኝ ታይቶ አይታወቅም ነበር። ፖሊስ አንድ የሚያጠራጥር ነገር በኢንስታግራም መረጃ አገኘ። ብሪያን በኢንስታግራም ላይ ካይሊን ለማነጋገር የሞከረ ቢሆንም ካይሊ ግን ምላሽ አልሰጠችም። ብሪያን ባለፉት ጥቂት ወራት ውስጥ ከደርዘን ጊዜ በላይ በሚኖሩበት በኪንግ መንገድ አካባቢ አራቱ ጓደኛሞችን ሲከታተላቸው ነበር። ስለዚህ በግድያው ምሽት ሰለባዎቹን ለረጅም ጊዜ ሰልሏቸው ነበር። ብሪያን እንደ አውሮፓውያን አቆጣጠር December 2022 ዓ.ም. እቅዱን ሲያሰላስል ቆይቶ ከግማሽ ሰዓት በላይ ከቤተሰቡ ጋር ጊዜውን አሳልፏል። ፖሊስ ትኩረቱን ብሪያን ላይ ያደረገ ሲሆን የብሪያንን መኪና በስልክ በመከታተል ብሪያን ኢንዲያና ውስጥ ከአባቱ ጋር በተሳፋሪ ወንበር ላይ ተቀምጦ ፔንሲልቫኒያ ወደሚገኝ ቤተሰቡ ቤት የገና በዓልን አብረው ሊያሳልፉ እየሄዱ ሳለ ፖሊስ ብሪያንን ለመያዝ አቁሞት ነበር። አሁን ብሪያን በኤፍቢአይ እየተከታተለ ነው። ነገር ግን የኢንዲያና ፖሊስ በወቅቱ ይህን ስላላወቀ እንዲሄዱ ፈቀደላቸው። ልክ በዚያው ሰዓት ሌላ ፍንጭ ተገኘ። የአንድ ወንድ ተጠርጣሪ ዲኤንኤ ከተጎጂዎች በአንዱ መኝታ ክፍል ውስጥ በቀረው የቆዳ ቢላዋ ሽፋን ላይ ተለይቶ ወጥቷል። በታህሳስ 27 ኤፍቢአይ የብሪያንን ዲኤንኤ በቤተሰባቸው ቆሻሻ መጣያ ውስጥ አግኝቷል። ታህሳስ 30 ላይ ፖሊሶች የኮበርገር ቤተሰብን በር አንኳኩተው ብሪያንን በእርጋታ ፈጽሞ በነበረው በአራት ጓደኛሞች ግድያ ወንጀል ያዙት። ወላጆቹ በድንጋጤና ባለማመን ተመለከቱ። እስከ ዛሬ ድረስ ልጃቸው ይህን አይነት ወንጀል ይፈጽማል ብለው ገምተው አያውቁም። ብሪያን ለይዳው ተስተላልፏል። ከብሪያን ቤተሰብ ቤት ብዙ ልብሶችን፣ ሽጉጥና ቢላዋ ወስዷል። እንደ አቃቤ ሕጉ ገለጻ እሱን ለመወንጀል ከበቂ በላይ ማስረጃዎች አሉ። ግን በአስቂኝ ሁኔታ ብሪያን ለነጻነቱ ጠንክሮ እየታገለ ነው። የብሪያን ግድያ ዓላማ እንቆቅልሽ ሆኖ ቀጥሏል። በአርዕስተ ዜናዎች በአስደንጋጭ ወንጀል ዶክትሬት ተማሪ ስለነበረው ብሪያን እየዘገቡ ናቸው። የብሪያን ባህሪ ጸጥ ያለና በፍርድ ቤት ውስጥ እንኳን በስርዓት ተቀምጦ ምንም አይነት የጭንቀትና የንዴት ምልክቶችን ሳያሳይ በእርጋታ ነው ችሎቱን ሲከታተል የነበረው። ብሪያን ጸጥተኛ ልጅ እንደነበር ሁሉም ያስታውሷል። ነገር ግን ምናልባት በአእምሮ ውስጥ ያን ያህል ጸጥተኛ እንዳልነበርና በትምህርት ቤት ውስጥ ችግር እንደነበረበት ሁሉም አስተውለዋል። ብሪያን በፈረንጆቹ 2023 ችሎቱን እየጠበቀ ነው። የአራቱ ጓደኛሞች ቤተሰቦች ለሱ የሞት ፍርድ እየጠየቁ ናቸው። ውድ ቤተሰቦች፣ ለዛሬ ያዘጋጀሁት ይህን ይመስል ነበር። Like በማድረግ ድጋፋችሁን አሳዩኝ እያልኩኝ አዲስ የሆናችሁም subscribe በማድረግ ቤተሰቡን ተቀላቀሉ በማለት በሌላ አዲስ የወንጀል ማህደር እስክንገናኝ ድረስ ቸር ቆዩልኝ።